ሌላኛው በዝርዝር የምንመለከተው ጉዳይ ለተለያዩ ቢዝነሶች እንደ ትልቅ የፋይናንስ አማራጭ ሆነው የተቀመጡትን የብድር ተቋማት ይመለከታል። እንግዲህ በሀገራችን ቁጥራቸው ትንሽ የማይባል የብድር ተቋማት ይገኛሉ። በተለይም ደግሞ ለትንንሽ ቢዝነሶች እንደ ትልቅ የፋይናንስ አማራጭ ሲሆኑ እናያቸዋለን።
አዎ፣ በርካቶችም ስራ ሲጀምሩ፣ ቢዝነሳቸውን ሲያስፋፉ፣ የተሻለ ህይወት ሲመሩም እናስተውላለን። በሀገራችንም ቀደም ብለሽ እንደጠቀሽው በርካታ እንደዚህ ያሉ አማራጮች እየተበራከቱ ይገኛሉ። በዚህ ጉዳይ ላይ ባልደረባችን አጥናፉ አበራ ዘገባ አሰናድቷል። ወደ ዘገባው እናምራ።
በሀገራችን የሚገኙ ብድርና ቁጠባ እንዲሁም ቁጠባና ብድር ተቋማት ቁጥራቸው ከ20,000 በላይ እንደሚሆን የዓለም ባንክ በድረገጹ አስፍረዋል። እነዚህን ተቋማት ተጠቅመው ንግዳቸውን የጀመሩ፣ የተጀመሩ ንግዶቻቸውን ያስፋፉ በርካቶች ናቸው። ዜጎች በዚህ አሰራር ራሳቸውን ለውጠው የኑሮ ደረጃቸውን አሻሽለዋል፣ ቤተሰባቸውንም እያስተዳደሩበት ይገኛሉ። ያነጋገርናቸው ቢዝነስ ውስጥ የተሰማሩ ግለሰቦች እንደነገሩን መጀመሪያ ስለ ብድር ሲነሳ በቂ መረዳት ስላልነበራቸው ብድር ይፈሩ እንደነበር ያነሳሉ። የብድር ጽንሰ ሀሳቡን ከተረዱት በኋላ ግን ከነሱም አልፈው ሌሎች ተበድረው ሲሰሩ ለጥሩ ውጤት እንዲበቁ የሚያደርጓቸውን ምክር ሀሳቦች እስከ ማቅረብ ደርሰዋል።
አዎ፣ መጀመሪያ ላይ እንደ ማንኛውም ሰው እንደሚፈራው እፈራለሁ።
ማለት ብድር ማለት በጣም አሰቃቂ ነው እና አሁን ግን የብድርን ጥቅም አውቄያለሁ እና
ሰርተህ የምትለወጥ አይነት ነገር ከሆነ ብድር ምንም ያስፈራ ነገር የለም።
ብድርን የነበረኝ ፍራቻ ቀርቷል።
ጥሩ ነው። እየሰራን ከእግዚአብሔር ጋር ብድራችንን እንከፍላለን። እንደኛ ደግሞ ሰው እጁን አጣጥፎ ከሚቀመጥ ተበድሮ እየሰራ መክፈል ይችላል።
የብድሩን አካሄድ መጠበቅ አለብህ። በጊዜ በተሰጠ ጊዜ ከፍለ መጨረስ መቻል አለብህ።
በተወሰነላቸው ጊዜ መክፈል አለባቸው ሳይዘገዩ። አንድ ተበዳሪ አቋም ሲያበድር ገደብና ጊዜ አለው። በዛን ጊዜ ከስር ጀምረው እንትን ካሉ፣ ከከፈሉ ምንም ሳያውቁት ሳይደክማቸውም ሳይሰለቹትም ተከፍሎ ይጠናቀቃል።
ማንኛውም ሰው ብድር ውስጥ ወይ ደግሞ እንደዚህ አይነት ነገር ውስጥ ሲፈልግ ከሚሰራው ስራ ጋር ቢያያዝ ጥሩ ነው። ምን ያህል successful ይሆናል? ያው እንደሱ ጥንካሬ ነው የሚሆነው። የኔ እድል ያላገኙ ብዙ ወጣቶች አሉ አይደለ? ስለዚህ እነሱ ደግሞ መጠቀም አለባቸው። እኔ በምመልሰው ብር።
ሲበደሩ ያ ነገር ለምን አውለዋለሁ፣ ምን ውጤት አገኝበታለሁ የሚለውን ነገር ማሰብ መቻል አለባቸው። ያ ነገር ካላሰቡ ምናልባት ሰርቼ እለወጣለሁ፣ እቀየራለሁ የሚሉ አይነት አስተሳሰብ ከሌላቸው ትንሽ ሊከብድ ይችላል።
ብድር የምትፈራው ምን መሰለህ? አልሰራም እከስራለሁ ብለህ ግን አልሰራም እከስራለሁ ማለቱ ጥቅም የለውም። እሰራለሁ ብለህ በልበ ሙሉነት ነው መግባት ያለብህ። ለምን ትሰራለህ?
መበደሬ እኔ ከዜሮ ተነስቼ ነው እንግዲህ እንደ ይህን የመሰለ አይነት ሱቅ እንዳገኝ ያደረገኝ በብድር ነው።
እነዚሁ ቢዝነስ ውስጥ የተሰማሩ ግለሰቦች የወሰዱትን ብድር ከጨረሱ በኋላ እንደገና ሌላ ብድር ወስደው ስራቸውን የመቀጠል ሀሳብ እንዳላቸው ተናግረዋል።
አትፍሩ። መፍራት ችግርን ነው፣ መቸገርን ነው። ጀምሬዋለሁ፣ ትንሽ ነው የቀረኝ ከእግዚአብሔር ጋራ። ይህን ስከፍል ደግሞ በርከት አድርጌ ወስጄ በደንብ አስፋፍቼ መስራት እፈልጋለሁ።
ወደ መኪና፣ ወደ ቤት፣ የተለያዩ ነገሮች ለመቀየር ነው እንደውም ሀሳብ ያለኝ። ብድር በጣም አሪፍ ነው።
ከተበዳሪዎች ባለፈ አበዳሪዎች ተበዳሪዎቻቸውን በምን መልክ የመክፈል አቅማቸውን እንደሚፈትሹ ጠይቀናል። በመሆኑም ማህበራዊ ጉዳዮቻቸውን ለመከወንና የንግድ ስራዎቻቸውን ለማቀላጠፍ የሚፈልጉ ተበዳሪዎችን እንዴት እንደሚመዘኑ የዘርፉ ባለሙያ አቶ ሞላ ባዘዛ ያስረዳሉ።
የፋይናንስ ፍላጎቱ ምን አይነት ነው፣ ዘርፉ አዋጭ ነው አይደለም የሚለው ላይ ሰፊ ስራ ይሰራል። አጣብቂኝ ውስጥ እንዳይገባ assessment ይሰራል። ስለ ብድር ዘመኑ፣ ስለ ወለዱ እና ስለ መመለሻ ጊዜው በደንብ መረጃው እንዲኖረው ይደረጋል። አንዱ በስራ ዋስትና የሚወጡ ብድሮች ካሉ ግለሰቡ ተቀጥሮ ከሚሰራበት መስሪያ ቤት የገቢ ማስረጃ እንዲያቀርብ ይደረግና የብድር ተመላሹ መጠን ከግለሰቡ ከተበዳሪው ገቢ 1/3ና ከዛ በታች ብቻ እንዲሆን፣ የንግድ ዘርፍ ውስጥ ያለም ካለ በተመሳሳይ በሚመለከተው ያለ አካል በየአመቱ የሚገብርበት ያለውን ግብር ከገቢ አንጻር ስለሚለካ ያ ግብር መነሻ ተወስዶ የመመለስ አቅሙ ግምት ውስጥ እንዲገባ ይደረጋል።
ተበዳሪውም የተበደረውን ገንዘብ አዋጭ የሆኑ የተጠኑ የቢዝነስ ዘርፎች ላይ እንዲያውለው ብድር ተቋማት እንዲያማክሩት ይደረጋል።
ማማከር መቻል አለብን። በተቻለ መጠን income generate ሊያደርግ የሚችል ነገር ላይ invest እንዲያደርግ ነው advice የምታደርገው።
መሰል ብድር አቅራቢ ተቋማት በተቋቋሙበት አዋጅ ቁጥር 985/2009 መሰረት ብድር ፈላጊዎች ብድሩን ከመውሰዳቸው በፊት የተቀመጡላቸውን ቅድመ ሁኔታዎች ማሟላት ይጠበቅባቸዋል። በመሆኑም በቁጠባና ብድር ተቋማት አሰራር መሰረት ብድር የሚሰጠው ለተቋማቱ አባላት ብቻ እንደሆነ ተጠቅሷል።
በዚህ በ985/29 ወይ በቀድሞ አዋጅ 147 አማካኝነት ለአባላት ብቻ ነው ብድር የሚሰጠው። አንድ ሰው ብድር ለማግኘት ምን ማድረግ አለበት? አባል ሆኖ ቁጠባ መቆጠብ minimum የአክሲዮን ድርሻ መያዝ መቻል አለበት።
ምንም እንኳ በአንድ አዋጅ የተቋቋሙ የብድርና ቁጠባ ወይም የቁጠባና ብድር ተቋማት መጠነኛ የአሰራር ልዩነት እንዲኖራቸው የሚፈቀድ ቢሆንም የብድር መክፈያ ጊዜና የወለድ ምጣኔው የተበዳሪውን የመክፈል አቅም ያገናዘቡ መሆን ይኖርባቸዋል። ባለሙያው እንደሚሉት አንዳንድ የብድር ተቋማት ተበዳሪው የመክፈል አቅም ላይ ሳይደርስ የብድር መመለሻው ጊዜ የሚደርስበት አጋጣሚዎች ይከሰታሉ።
የመክፈያ ጊዜው በትክክል ግምት የተገባ ነው ወይ፣ ሰርቶ መመለስ የሚያስችለው ነው ወይ? አንዳንዱ ጊዜ በተወሰነ ተቋማት ውስጥ የሚሰጥ ያለው ምናልባት ተቋሙ fertile ሳይሆን እዳውን መመለሻና መልሶ የሚያጠናቅቅበት ጊዜ ሆኖ ልታይ የምትችልበት እድል ሰፊ ነው።
ታዲያ የብድርና ቁጠባ ወይም የቁጠባና ብድር ተቋማት አስቀድመን ያነሳናቸው አይነት አሰራሮች ቢኖሯቸውም ማህበረሰቡ ዘንድ ባለ የግንዛቤ ልዩነት የተነሳ አሰራሮቹን ያለመከተልና ቅድመ ሁኔታዎችን ያለመተግበር ልምዶች እንዳሉ ተነስተዋል። በሌላ በኩል ተበዳሪዎች ከወሰዱት ብድር ጋር በተያያዘ ችግሮች ሲገጥሟቸው ተቀራርቦ ከመነጋገር ይልቅ ሽሽትንና አድራሻ መቀየርን እንደ አማራጭ ይከተላሉ ተብለዋል።
በሌላ መልኩ ችግሮች ሲገጥሟቸው ተቀራርቦ ጉዳዩን ከማስረዳት ይልቅ እንደ just ጊዜ መግዣ መሸሽን፣ አድራሻ መቀየርን እንደ አንድ መሳሪያ ወይ እንደ አንድ መፍትሄ አማራጭ ሊያዩ የሚችሉ የህብረተሰብ ክፍሎች ይኖራሉ።
በተለያዩ አጋጣሚዎች እንደሚስተዋለው ተቋማትም ሆኑ ግለሰቦች ብድር ወስደው ስራቸውን ሲያሻሽሉና የኑሮ ደረጃቸውን ሲያሳድጉ እንመለከታለን። በአንጻሩ ዕዳቸውን መመለስ ያልቻሉ ደግሞ ችግሮች ያጋጥሟቸዋል። በዚህ ሀሳብ ምክንያት ለመሆኑ ብድር ዕዳ ነው ወይስ የቢዝነስ አማራጭ? የቢዝነስ አማራጭስ ዕዳስ የሚሆነው ለነማን ነው የሚል ጥያቄ አነሳን።
ብድር ለማይሰራ እና ማለት ባልተጠኑ ቢዝነሶች ውስጥ ለሚገባ ወይም ደግሞ ትጋቱ ለሌለው ሰው ዕዳ ነው። ሰርቶ ለውጥ ሊያመጣ ለሚፈልግ ያለ generation ወይም ወጣት ደግሞ ሀብት ነው። ትልቅ የቢዝነስ አማራጭ ነው። ከዚህ አኳያ ብድር ለተጋ ሰው የቢዝነስ አማራጭ እንጂ ዕዳ አይደለም።
ተበዳሪዎች ውጤታማ የሚሆኑት በተጠና ዘርፍ ውስጥ የሚሰማሩና ባለሙያዎችን የሚያማክሩ ተበዳሪዎች መሆናቸው የተገለጸ ሲሆን በቢዝነስ ረገድ የትራንስፖርት ዘርፉና ምግብ ነክ ንግዶች አዋጭ መሆናቸው ተጠቁመዋል።
አንድ ትጉ ሰዎች ነው። ሁለት የተጠና ዘርፍ ውስጥ ለመግባት ዝግጁ የሆኑ የሚያጠኑ ከአማካሪ ድርጅቶች፣ ከአማካሪ ግለሰቦች፣ ዙሪያቸውም ካሉ ሰዎች የምክረ ሀሳብ አካተው ሊሰሩ የሚችሉ ሰዎች እጅግ በጣም ውጤታማ ይሆናሉ። ሁለት እንደ ከእጅ ወዳፍ የትም አይቀርም አይደለ? የተጠኑ አካባቢዎች ላይ እንደ ሬስቶራንትና የሻይ ቡና ፕሮግራሞች፣ የዳቦ ፋብሪካዎች፣ የመሰል የብስኩትና የፓስታ ማኮረኒ ማምረቻ ተቋማት አካባቢ ያሉ ቢዝነሶች እጅግ በጣም አዋጭ ናቸው። ከ detergent፣ ከሳሙና ማምረቻ፣ ከሻማ ማምረቻ ስራ ጋር ያሉት እጅግ በጣም አዋጭ የሆኑ የቢዝነስ አማራጮች ናቸው።
በመሆኑም ድንገተኛ ክስተቶችና ሊያመልጡን የማይገቡ እድሎች ሲገጥሙን መሰል የፋይናንስ ተቋማትን በር ማንኳኳት ተገቢ እንዳልሆነ ተነስተዋል። ይልቁንም የቁጠባ ልምዳችንን በማዳበር ነገን ዛሬ በመስራት ራሳችንን ካልተገቡ ድንገተኛ ወጪዎች ማዳንና የብድር አገልግሎት ልናገኝ የምንችልባቸው ተቋማት ባለቤት መሆን እንደሚገባ ባለሙያው ይመክራሉ።
ሊያመልጠን የማይገባ መልካም አጋጣሚ ሲገጥመን ብቻ የፋይናንስ ተቋማት በር ሄደን የምንቆምበት ሊሆን አይገባም። ነገን ዛሬ መስራት መቻል አለብን። የቁጠባ ባህላችን በማዳበር የብድር access ልናገኝ የምንችልባቸውን ተቋማትን ባለቤት ልንሆን ይገባል።
በአጠቃላይ ተበዳሪዎች ማድረግ ያለባቸው ጥንቃቄዎች እንዳሉ ሆነው የተጠና ዘርፍ ውስጥ ተሰማርተው ውጤታማ በመሆን ብድራቸውን በአግባቡ በመክፈል ራሳቸውን ማሻሻል እንደሚችሉ የተነሳ ሲሆን በዚህ መንገድ ብዙዎች ውጤታማ እንደሆኑበት ነው የተገለጸው። ብድር በትጋትና በአግባቡ ለሰሩበት ትርፍና የቢዝነስ አማራጭ ነገን ዛሬ ለመስራት የተሻለ መንገድ ነው ተብለዋል።
ተመልካቾቻችን፣ በዛሬው ኢትዮ ቢዝነስ ቆይታችን የተለያዩ የቢዝነስ መረጃዎችን ወደ እናንተ እያደረስን ቆይታ አደረግን።
አዎ፣ ቃል ኪዳን ታደሰና ጥላሁን አያሌው የተለያዩ ወቅታዊ በአጫጭርና በዝርዝር የተመለከትናቸውን ጉዳዮች ወደ እናንተ አደረሰን። ሳምንት በሌሎች መሰል የቢዝነስ ጉዳዮች እንገናኛለን። ጤና ይስጥልን።